ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ስንታየሁ ለማ ይቆጣጠራል። ከራዲዮ ስርጭታችን በተጨማሪ ደግሞ በዌብሳይታችን www.awashfm.net ላይ ማድመጥና መከታተል ትችላላችሁ። ቆይታችሁ ከአዋሽ 90.7 ኤፍኤም ጋር ይሁን። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ? አለን።
እሺ፣ የዛሬ መወያያ ርዕሰ ጉዳዮችን እስቲ አንሳለን።
አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። ያው እነዚህ መረጃዎች እንግዲህ ሁሌም እንደምናነሳው ከኢትዮጵያ ህዳሴ ግድብ ጋር የተያያዙ እንዲሁም ከኢትዮጵያ የውስጥ ጉዳይ ጋር በተያያዘ የግብጽና የሱዳን ሚዲያዎች ምን ጉዳይ ነው እያነሱ ያሉት፣ ምን አይነት መረጃ ነው እየሰጡ ያሉት የሚሉትን ጉዳዮች ትኩረት አድርገን የምንነጋገርበት ሰዓት ላይ ነው የምንገኘው ማለት ነው። ያው እንግዲህ ግብጾችና ሱዳኖች እንደተለመደው ከዚህ በፊትም በተደጋጋሚ እንደምንለው ሁልጊዜም ስለ ኢትዮጵያና ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ቀጣናው ጉዳይ ብዙ መረጃዎችን ይጽፋሉ በየቀኑ። ስለዚህ እነዚህ መረጃዎችንም ዛሬ አገላብጠን ለእኛ ይጠቅማሉና ይበጃሉ ያልናቸውን ጉዳዮች ይዘን መጥተናል። የዛሬውን ፕሮግራማችንን ለየት የሚያደርገው በፕሮግራማችን መግቢያ ላይ እንግዳ ይዘን እንገባለን ማለት ነው ለአድማጮቻችን። እኒህ እንግዳችን እንግዲህ ወደ በኋላ ማስተዋውቃቸው ሆኖ ነገር ግን ትኩረት አድርገን ከእንግዳችን ጋር የምንነጋገርባቸው ጉዳዮች እንደሚታወቀው ግብጾች በኢትዮጵያ የውስጥ ጉዳይ ላይ ጣልቃ እየገቡ፣ በኢትዮጵያ ጉዳይ ላይ የውስጥ ጉዳይ በተለይ እየፈተፈቱ ኢትዮጵያን እናፈርሳለን ከሚሉ ኃይሎች ጋር አብሮ በመስራት እንዲሁም ደግሞ ኢትዮጵያኖች በትንሹም በትልቁም ይነታረኩባቸዋል ብለው በሚያስቧቸው ጉዳዮች ላይ ድጋፍ በመስጠት እና በማበረታታት በእኛ ጉዳይ ላይ ጣልቃ ገብተው ብዙ ነገር እንደሚሰሩ ይታወቃልና ከዚህ ጋር በተያያዘ እንዲያውም አንድ ጊዜ የምናስታውሰው ክቡር ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያ የኢትዮጵያ ህዳሴ ግድብ ብቻ ሳይሆን ሌሎች 100 ግድቦችንም እንሰራለን የሚል መልእክት ለግብጾች ባስተላለፉላቸው ጊዜ ግብጾች ያሉትን እናስታውሳለን። ግብጾች ምንድን ነው ያሉት? ቀላል ነው። ኢትዮጵያ የኢትዮጵያ ህዳሴ ግድቧን ሰርታ ልትጨርስ ትችላለች። ነገር ግን ደስታውን እንዳያጣጥሙት እናደርጋቸዋለን። በውስጥ ጉዳዮቻቸው ላይ ጣልቃ ገብተን የኢትዮጵያ ህዳሴ ግድብ ደስታውን እንዳያጣጥሙትና በጦርነት እንዲኖሩ እናደርጋቸዋለን። የተኙና የተረሱ ጉዳዮችን እየቀሰቀስን ኢትዮጵያኖችን እርስ በርሳቸው እናባላቸዋለን ብለው መናገራቸው ይታወሳልና ከዚህ ጋር ተያይዞ የብሔራዊ መግባባት ፋይዳው ምንድን ነው? ምክንያቱም ብዙ ጊዜ እንግዲህ ባለፈው ብሔራዊ መግባባት የሚል አንድ ትልቅ ስራ ተጀምሮ ነበረ። በኢትዮጵያ ደረጃ ሰዎች ተመርጠው እንቅስቃሴ መጀመራቸውም ይታወቃል። ስለዚህ እነዚህ ብሔራዊ መግባባት የሚባለው ነገር ላይ ምንድን ነው እየተሰራ ያለው ነገር? በእርስ በርሳችን በትንሹም በትልቁም የምንነታረክባቸውን ጉዳዮች በመፍታቱ በኩል ምን አይነት ፋይዳ ይኖረዋል? እንዲሁም ደግሞ ኢትዮጵያዊነት እየጎላ የጎሳ አመለካከትና የብሔር አመለካከቶች ደግሞ እየከሰሙ በሚመጡበት ሁኔታ ላይ የብሔራዊ መግባባት ያለው ፋይዳ ምንድን ነው? ከዚህ ጋር እንግዲህ በተለይ ደግሞ በውጭ በኩል እየተደረጉ ያሉብንን ጫናዎች በመመከት በኩል የብሔራዊ መግባባት ፋይዳው ምንድን ነው የሚሉትን ነገሮች አንስተን ከእንግዳችን ጋር እንነጋገራለን ማለት ነው። ስለዚህ እንግዳችን በቀጥታ ይገባሉ ማለት ነው። እሳቸውን ከጨረስን በኋላ ሌሎች የምናነሳቸው ጉዳዮች አሉን ሀያት። አንደኛው በኢትዮጵያውያን መካከል እየተደረገ ያለውን ጦርነት ለማስቆም አልቡርሃን ላሸማግል ነው ብለው ትንሽ አስቀውናል ሰሞኑን። ምክንያቱም እንግዲህ ሱዳን በኢትዮጵያ ጉዳይ ላይ በተለይ ደግሞ በትግራይና በፌዴራል መንግስት መካከል እየተደረገ ያለውን ግጭት ለማስቆም አልቡርሃን አሸማግላለሁ ማለታቸው እንዲያው ይሄ ቀልድ ነው፣ ጨዋታ ነው፣ ምን ማለት ነው የሚለውን ነገር በደንብ በሰፊው በትንታኔ በደንብ አድርገን የምንመለከተው ጉዳይ ይሆናል። ሌላው ከዚሁ ጉዳይ ጋር በተያያዘ የአውሮፓ ህብረትም ሱዳን ያሸማግላል የሚል አቋም አላቸው እና አዎንታዊ የሆነ ሚና ይኖረዋል ብለን እናስባለን ብለው የአውሮፓ ህብረትም ምስክር መስጠታቸው በራሱ የአይጥ ምስክር ድንቢጥ ነው ምናምን እንደሚባለው ነገር ማለት ነውና እንደው ምንድን ነው እየተደረገ ያለው? በኢትዮጵያ ላይ ጫና ለማድረግ የሚደረገው አይነት ጥረት ምንድን ነው? ወዴት ምን አይነት ቅርጽ እየያዘ ነው የሚለውን ጉዳይ በደንብ አድርገን ለማየት ይመቸናል ማለት ነው። ሌላው አልሲሲና በአልቡርሃን መካከል የጋራ ጉባኤ አድርገዋል ካይሮ ላይ። ምንም እንኳን ለተወሰነ ሰዓት የቆየ ጉብኝት ቢሆንም የአልቡርሃን ማለቴ ነው ወደ ካይሮ ያደረጉት፣ ግን ምን አይነት አንድምታ ይኖረዋል የሚሉትን ነገሮችና ከዚህ ጋር ተያይዞ እንግዲህ ከዚህ በፊት በተደጋጋሚ እንደምንለው ግብጾች በአፍሪካ ቀንድ እና በምስራቅ አፍሪካ አካባቢ የራሳቸውን ተጽዕኖ ለመፍጠር ተሰሚነታቸውን እየጨመረ ለመምጣት የሚያደርጉት እንቅስቃሴ እየተቀዛቀዘ መምጣቱ ይታወቃል። ከዚህ ጋር ተያይዞ የሱዳንና የግብጽ ጉዳይም አሁን አሁን በተለይ በተጨባጭ መረጃዎች ግንኙነታቸው እንደወትሮ አይደለም የሚሉ መረጃዎችም እየወጡ ነው። ስለዚህ እነዚህ መረጃዎችም ወደ አድማጮቻችን እናደርሳለን። ሌሎችም እንትኖች መረጃዎች አሉን።
እንግዲህ በግብጾች በውስጥ ጉዳያቸው ጣልቃ እየገቡ የሚፈተፍቱበትን ነገር ለማስቆም የብሔራዊ መግባባት ፋይዳው ምንድን ነው በሚል እንግዳ ይዘን ነው የተገኘ ነው። ሄሎ፣ የስልክ መስመራችን።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አሉ?
እንዴት ናችሁ?
ደህና ደህና።
አህመድ እንደምን አደርክ?
እንዴት አደራችሁ?
ሰላም ነን። እንዴት ናችሁ? ሰላም ነው።
ደህና ነን አለን።
አለን አለን። እንግዲህ በቅድሚያ በቀጥታ የስልክ መስመራችን ገብተው በኢትዮጵያ ወቅታዊ ጉዳይ ላይ በተለይ ደግሞ በጣም አንገብጋቢ በሆነ ጉዳይ ላይ ገብተው አንዳንድ ሀሳቦችን ለመስጠት ፈቃደኛ ስለሆኑ በአድማጮቻችን ስም እጅግ አድርገን እናመሰግናለን። ለአድማጮቻችን ስለ እርስዎ እንግዲህ ምናልባት እርስዎ የሚጨምሩት ሆኖ እያለ ግን መረጃ ለመስጠት ያህል እንግዳችን አቶ አህመድ ሁሴን ይባላሉ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ፕሬዚደንት ናቸው። እንዲሁም የ Pro Development Network executive director ም ናቸው እና እጩ ኮሚሽነርም የነበሩ ናቸውና ምናልባት ከእሳቸው ጋር በዚህ ጉዳይ ላይ አንስቶ መነጋገር ጠቃሚ የሆኑ መረጃዎችን እናገኛለን የሚል እምነት እና እርግጠኞች ስለሆን ነው ወደ እርስዎ የደወልነው። ለማንኛውም ግብጾች ከዚህ በፊትም በመግቢያ ለማለት እንደሞከርኩት ብዙ የውስጥ አጀንዳዎቻችንን እያራገቡ ኢትዮጵያኖችን ለመለያየትና ኢትዮጵያን ለመበታተን ከሚሰሩ ኃይሎች ጋር በጋራ በመስራት ብዙ ብጥብጦችን ሲያካሂዱ እንደነበረና አሁንም በተጨባጭ ብዙ ስራዎች እየተሰሩ ነው። ግን የምንለው ምንድነው፣ እንዲህ አይነት ነገሮች በእኛ ራሳችን በምናደርጋቸው እንቅስቃሴዎች ላይ ክፍተቶችን በመድፈን የውጭ ጣልቃ ገብነትን ማስቆም ይቻላል የሚል ሀሳብ አለ። ከዚህ ጋር ተያይዞ ብሔራዊ መግባባትን ለማምጣት የተጀመረው ጥረት የት ደረሰ እና ሌሎች ሌሎች ጉዳዮችን ከእርስዎ መስማት እንፈልጋለን። ምናልባት ስለ እርስዎ ያልተናገርኩት ነገር ካለም ሊጨምሩ ይችላሉ።
በቂ ነው፣ በቂ ነው።
እሺ።
ጥያቄውን ድገምላቸው።
ስለዚህ ብሔራዊ መግባባትን ለማምጣት የተጀመረው ጥረት የት ደረሰ የሚል ነገር ብናነሳ።
Okay፣ ምናልባት ከዛ በፊት እንግዲህ ስለ ሀገራዊ ምክክሩ ትንሽ ለምን አስፈለገ፣ ለምን መጣ፣ ምን ክፍተቶችን ለመሙላት ነው የሚለውን ትንሽ ላውራና ወደዛ መግባት እችላለሁ።
ይቻላል። ይቻላል።
እንግዲህ ይሄ ሀገራዊ ምክክር ተብሎ በአዋጅ ደረጃ ሲወጣ በረቂቅ እንዳለም ውይይት አድርገንበታል። ከኮሚሽነሮች ምርጫ ሂደትም እንደዛው ብዙ ሰዎች ተሳትፎበታል፣ ዜጎች ተሳትፎበታል። ስለዚህ አስፈላጊነቱ ላይ ሁሉም ተማምኗል። እንግዲህ የሀገራዊ ምክክር መድረክ ሲታሰብ በሌሎች ሀገራትም እንዳየነው ከፍተኛ የሆነ ቀውስ በሀገራችን ሲከሰት ይህንን ቀውስ ደግሞ በትጥቅ የታገዙ ግጭቶች ሆነው እናገኛቸዋለን። ብዙዎቹ ወደ ሽግግር እንሂድ ባሉ ጊዜ የዴሞክራሲ ባህል ካለመኖሩ ጋር በትጥቅ ትግል የታገዙ ሂደቶችንም እያስተዋልን ሀገራችንም አሁን ራሱ active የሆነ የጦርነት ሂደት አለ ማለት ነው። እና እንግዲህ እንደዚህ አይነት ነገሮች እንዳይከሰቱም ሌላ ደግሞ ከተከሰቱም ከነዚህ አይነት የፖለቲካ ቀውስ ለመውጣት የሚደረግ ሂደት ነው። ሌላው እንግዲህ ይሄ የሀገራዊ ምክክር ኮሚሽን በባለቤትነት ይዞት የሚሄዱ ህዝብ ነው። እንግዲህ ከዚህ ቀደም ባሉ ሁኔታዎች አለመግባባቶች በሚከሰቱ ጊዜ በቃ እንደዚህ አደርጋለሁ ብሎ መንግስት ነው የሚወስነው። ወይ በአዋጅ ይወስናል፣ ወይ በፖሊሲ ይወስናል፣ ወይ በሌሎች አማራጮች ይወስናል። አሁን ግን ጉዳዩ ከፍ እያለ በመውጣቱና የመንግስት ይሁንታም የተፈጠረበት ስለሆነ እንደዚህ አይነት በፊት ከምንሄድባቸው የፖለቲካ ሂደቶች ሌላ መንገድ ወይም ደግሞ ይሄንን የአገራዊ ምክክር ሂደቱ እንዲፈታው ወይም ደግሞ በመንግስት የተናጠል ውሳኔ እንዳይወሰን ሊረዳ በሚችል መንገድ የሀገራዊ ምክክር ያስፈልጋል ተብሎ የተገባበት እና ይሄም ዘላቂ የሆነ የፖለቲካ ሽግግርን ያመጣል። ብዛት ያላቸው stakeholders ወይም ደግሞ ባለድርሻ አካላት የሚወያዩበትና ይሄም ውይይት ውሳኔ ኖሮት ያ ውሳኔም የሚፈጸም እንዲሆን ታስቦና ታቅዶ የተደረገ ከመሆኑ ጋር ሂደቱ በራሱ ብዙዎቹን ያሳተፈ የብዙዎቹን ይሁንታ የጠየቀ ነው የሚሆነው እና ወደፊት ልክ የአሁኑ ህገ መንግስት የሌጂቲሜሲ ጥያቄ እንደገጠመው ከዚህ በኋላ የሚደረጉ ሂደቶች ግን የሌጂቲሜሲ ጥያቄ አይነሳባቸውም። ምክንያቱም እኔ አልነበርኩበትም፣ እኔ የሌለሁበት ውሳኔ ነው የሚል ነገር አይኖረውም ማለት ነው። ምክንያቱም ሁሉም ተሳትፏል፣ ሁሉም ተወያይቷል። ስለዚህ እንደዚህ አይነት ነገሮች በኖሩ ጊዜ አብረን በመኖራችን የገነባናቸውንና ያፈራናቸውን የማህበራዊ እሴቶች ወይም ሀብቶቻችንን እንዳናጣ ይረዳናል። ይህ አይነት ውይይቶች ማለት ነው እና ያልተለመደም ስለሆነ እና አንዳንድ ሀገራትም ከገቡበት ፈተና ለመውጣት እንደ መፍትሄ የወሰዱትና ውጤታማ የሆኑበት ጉዳይ ስናይ ባደረጉት ሀገራዊ ምክክር ወይም ውይይት ነው። ሌላው በሀገራችን የተለያዩ ልሂቃን መካከልም ያሉ ሰፊ ልዩነቶች የምናውቃቸው ናቸው። ስለዚህ እነዚህ ሰፊ የሆኑ ልዩነቶች table ላይ መጥተው ተወያይተንበት ወደ የሚፈለገው ደረጃ የምናደርሳቸው ይሆናል እና እንደኛ ሀገር ባሉ ሁኔታም የዴሞክራሲ ስርዓት ገና እንጭጭ እንደመሆኑ በውይይት ተሳታፊ የሚሆኑት አካላት ምናልባት ሊቸገሩ ይችላሉ እና እነዚህ ምክንያቱም የለመድነው authoritarian በሚባል አይነት ስርዓት ውስጥ ነው ወይም ደግሞ dictatorship የተሞላበት የውስን ሰዎች የውስን elite ወይም ልሂቃን ውሳኔዎች ናቸው እና አሁን ወደ ውይይት ይገባና መስመር ያዝ በሚባል ጊዜ ፈተናዎች ሊኖሩ ይችላሉና እነዚህ የኮሚሽኑ አመራሮች ግን ከፍተኛ ኃላፊነት አለባቸው ይሄን በመወጣት ረገድ። እና ይሄ ኮሚሽን የዴሞክራሲ ጽንሰ ሀሳብንም ሆነ እውነተኛ የሆነ የሀገር ግንባታን በተግባር የሚያሳየን የሚያለማምደን ስለሆነ እንደ አይን ብሌን የምንጠብቀው ነው የሚሆነው። እንግዲህ ይቺ ሀገር የልሂቃን ብቻ አለመሆኗንም ወይም ደግሞ መሆን እንደሌለባትም የሁሉም መሆኗን የሚያስገነዝብም በአዋጁ አንቀጾችም ሆነ አጠቃላይ የአዋጁ መንፈስም ስንረዳ ከዚህ የሚወጣ አይደለም። ስርጭት በዚህ የተቃኘ ነው። ስለዚህ የዚህ ኮሚሽን መቋቋም እንደ critical juncture ልንጠቀምበት የምንችለው አማራጭ የሌለው ሂደት ነው ብዬ አምናለሁ። ምናልባት የዚህ ይሄንን ታዲያ ይሄንን ከፍተኛ የሆነ ambitious የሆነ ኃላፊነት ኮሚሽኑ ምን አደረሰው፣ የት አደረገው የሚባለው ነገር ወሳኝ ጥያቄ ነው።
አዎ እሱ ነው ትልቁ ነገር
እኛ እንግዲህ እንደ ሲቪል ማህበራት ይሄ በተለያዩ ሀገራትም ስናይ ለምሳሌ ቱኒዚያ መጥቀስ ቢቻል quartet የሚባሉት አራቱ የሲቪል ማህበራት ናቸው የአገራዊ ምክክሩን የመሩት።
ስለዚህ የኛ cause ነው፣ የሲቪል ማህበራቱ cause ነው። ግን ደግሞ በአዋጅ ተቋቁሞ ኮሚሽኖቹ ይምሩት ሲባልም ሲቪል ማህበራቱ የራሳቸው የሆነ role አላቸው እና ከኮሚሽነሮቹ ጋር እንገናኛለን በምክር ቤቱ አማካኝነት እና የተለያዩ ስራዎችን ለህዝብ ገና ይፋ ያልሆኑ ብዙ ስራዎችን እየሰሩ እንደሆነ እናውቃለን። ያንንም እኛ በምን መንገድ መሆን እንዳለበት፣ የኛ ሚና ምን መሆን እንዳለበት፣ ከኛም የሚጠበቁ ነገሮችን በጽሁፍም በቃልም የሰጠናቸው ነው ያለ ነው። የተለያዩ ውይይቶችም ላይ የተሳተፍን ሀሳባችንን እየገለጽን ያለ ነው። ቢሆንም ግን የሆኑ መዘግየቶች እንዳሉ በግሌ ይሰማኛል። ስለዚህ እንግዲህ በሀገራችን የተከሰተ ያለው በጣም ብዙ አለመግባባቶች አሉ። ከጊዜ ወደ ጊዜ ብዙ ነገሮች የተቀያየሩ ነው ያሉት። የፖለቲካው፣ የኢኮኖሚው፣ የተለያዩ በኢኮኖሚው ውስጥ የተለያዩ ዘርፎች አሉ። በፖለቲካ ውስጥ እንደዛውና ይሄ መልከ ብዙ የሆኑ እና ደግሞ deep rooted የሆኑ ችግሮች በጊዜ መቋጫ እንዲያገኙ ይሄ የሀገራዊ ምክክር ኮሚሽኑ ስራውን በአግባቡ እየሰራ ቢሆንም ግን ደግሞ ፍጥነቶች ሊኖሩ እንደሚገባ አምናለሁኝ እና ግን ደግሞ ስራ ውስጥ እንደሆኑ በቅርብም ባለኝ ሁኔታ አውቃለሁ እና እየተሰራ እንደሆነም አውቃለሁ። ያው የማህበረሰቡ ፍላጎት አለ፣ ቶሎ ችግሮች እንዲፈቱ የመፈለግ ሁኔታ አለ እና እሱንም consider ማድረግ አስፈላጊ ከመሆኑ ጋር ይሄ ኮሚሽንም አንዳንድ ስራዎቻቸውን የደረሱበትንም ሁኔታ ለህዝብ ይፋ እያደረጉ፣ ለህዝብ ሲባል እንግዲህ ብዙ stakeholder ኦች ወይም ደግሞ ምንድን ነው የሚባሉት ባለድርሻ አካላት ያሉበት ነው።
ባለድርሻ
እንግዲህ ምሁራን አለ፣ ነጋዴው፣ private sector የምንለው አለ፣ ሲቪል ማህበራት አለ፣ የሃይማኖት ተቋማት አሉ፣ ሚዲያው አለ፣ ሌሎችም እንደዚሁ መንግስትም አለ፣ ፖለቲካ ፓርቲዎች አሉ። ስለዚህ እነዚህ ሁሉ የመከሩበት ውሳኔ የተላለፈበት አዋጅን ተከትሎ የሚወጡ መመሪያዎች አሉ። እነዛ መመሪያዎችን ስራ ላይ እንዲውሉ ለማድረግ የራሳቸውን ጥረት ማድረግ አለባቸው። እኛም ለማገዝ ዝግጁ ነው።
እጅግ አድርጌ አመሰግናለሁ። ግን አሁን እንግዲህ እዚህ ኢትዮጵያ ውስጥ እርስዎም ለመጥቀስ እንደሞከሩት ይህ መፈናቀሉ፣ ግድያው፣ ስደቱ እነዚህ ነገሮች በጣም እየተበራከቱ ነው። በትንሽ በትልቁ እኛ ኢትዮጵያውያን በማያጣላ ነገር ሁሉ እየተጣላን እየተነታረክንና ክፍተት እየፈጠርን ያለበት ሁኔታ ነው ያለውና ይህንን በእንትን ማለት እኛ የምናነሳው ለምንድን ነው ይሄን ጉዳይ ብዙ ጊዜ እዚህ ሚዲያ ዳሰሳ ላይ የአረብ መገናኛ ብዙሃን ስለ ኢትዮጵያ ምን ይላሉ የሚል አንድ ፕሮግራም አለን። ይሄ ራሱ ማለት ነው አሁን ያለንበት። ይሄንን በምንመለከትበት ጊዜ ግብጾች ብዙ ጊዜ የሚያነሷቸው እነዚህ የውስጥ አጀንዳዎቻችንን ስለሆነ በፍጥነት መሰራት አለበት የሚል ምልከታ አለንና ከዚህ ጋር ተያይዞ እንደው መልእክት ቢያስተላልፉ፣ ምክንያቱም እንዲህ አይነት ብሔራዊ መግባባት ኢትዮጵያውያን በጉጉት የሚጠብቁት በተስፋ የሚጠብቁት ከመሆኑ ጋርና በተለይ ደግሞ አሁን የምናያቸው አንድ እከሌ ይሄ ክልል አትገባም፣ ወደዚህ አትመጣም፣ ወደዚህ ና ምናምን የሚሉ ነገሮች እንዲቀሩ፣ እርስ በርሳችን ደግሞ በማያግድ በትንሽ በትልቁ የምንታረካቸው ነገሮች እንዲቀሩልን በፍጥነት መሰራት አለበት ከሚል አንጻር ነው ይሄን ያነሳ ነውና ምን መልእክት ያስተላልፋሉ? ለዚህ
የተሰሩ ስራዎች ካሉ አያይዘው ቢያነሱልን።
Okay፣ እሺ። እንግዲህ ኢትዮጵያ ከዚህ ቀደም ያየናቸውም ነገሮች ሂደቶች እንደሚያሳዩን ኢትዮጵያ ለእኩልነት ካልሆነ በስተቀር በተቃራኒው ባለ ወይም ደግሞ ለበላይነትና ለበታችነት የምትመች ሀገር እንዳልሆነች አሳይቷል ሂደታችን። የቀድሞው ideology ዎችንም ስናይ ያሉንን እሴቶች ብዙዎቹን የሸረሸረ እያጠፋ የሄደበትን ጉዳይ እንመለከታለን። ስለዚህ ከእውነታው ጋር መጋፈጥ አማራጭ የሌለው ጉዳይ እየሆነ መጥቷል አሁን።
ይሄ ማለት አሁን ብዙዎቻችን የምንነታረከው፣ የምንጨቃጨቀው፣ በሚዲያውም በምኑም እንደምንሰማው በ manifestation ኦቹ ላይ ወይም ደግሞ በመገለጫዎቹ ላይ ነው ብዙውን ሰው የሚራኮተው ወይም ደግሞ የሚጨቃጨቀው። ስለዚህ መሰረታዊ የሆኑ ልዩነቶች አሉ። ስለዚህ እነዛ መሰረታዊ የሆኑ ልዩነቶች በንግግር፣ በምክክር ከተፈቱ፣ በውይይት ከተፈቱ ለዛ manifestation የሚሆኑት ጉዳዮቹም አብረው ይመክናሉ። አሁን የምንጋጭባቸው፣ የምንገዳደልባቸው፣ አንተ ግባ አንተ ወጣ የምንባባልባቸው ነገሮች አብረው ይጠፋሉ። ስለዚህ እኛ ማተኮር ያለብን በመገለጫዎቹ ላይ ወይም ደግሞ በቅርንጫፎቹ ላይ ሳይሆን በግንዱ ላይ መሆን አለበት። ስለዚህ አሁን ግንዱ ደግሞ የሚፈታው በዚህ በሀገራዊ ምክክሩ ነው የሚሆነው። ስለዚህ ለዛ ደግሞ እንግዲህ ውይይት፣ ምክክር የሚሆነው ከጦርነት አውድ ተወጥቶ በሰላም አውድ ውስጥ መሆን ሲቻል ነው። ስለዚህ ሁሉም ሚዲያው እንደዚህ በትንሽ በትልቁ ልንነታረክባቸው የምንችልባቸውን ጉዳዮች በመተው ሊያግባቡን በሚችሉና ለአገር በሚጠቅሙ ጉዳዮች ላይ ብቻ dwell ማድረግ፣ እዛ ላይ መስራት፣ የ peaceful coexistence ኣችንን የሚያሳዩ ወይም ደግሞ አብሮ የመኗኗር accept እስከ መደራረግ የሚያደርሱ የመኗኗር እሴቶች አሉ በየትኛውም ቦታ። ስለዚህ እንደነሱ አይነት ስራዎችን በመስራት ለምሳሌ እንደ Pro Development Network ብናይ የወሎን የመኗኗር ባህል ወይም ደግሞ የ peaceful coexistence በወሎ ዩኒቨርሲቲ በኩል አስጠንተን ያንን ጥናት ወደ script ቀይረን ከ script በኋላ documentary ፊልም ተሰርቶበት በአማራ ክልል አምስት በሚሆኑ ዞኖች ላይ አሳይተናል። ለሁለት መቶ ለሁለት መቶ ለሚሆኑ ሰዎች በተለያዩ stakeholders ማለት ነው። እና ይሄ ከፍተኛ የሆነ ጥቅም አለው። አንድም እውነታውን እንዴት እንደሚኖሩ፣ እንዴት እንደሚኗኗሩ፣ እንዴት አንዱ ሌላውን ተቀብሎ እንደሚኖር፣ ይሄ የመቻቻል ሁኔታው ሳይሆን ከመቻቻል ያለፈ accept እስከመደራረግ የደረሰ የመኗኗር ባህል አለ እና ያንን ለህዝቡ በማሳየት ወደ ልባቸው እንዲመለሱ፣ ወደ ቀልባቸው እንዲመለሱ የሚያደርግ ሂደትን መፍጠር አለብን። ይሄ እየሆነ በሄደ ቁጥር ሰዎች አሁን ወደ ምክክሩ ግቡ፣ ወደ ንግግር ግቡ፣ ወደ ውይይት ግቡ ለማለት ያስችላል። ስለዚህ አሁን በተጓዳኝ የሚሰሩ ስራዎችንም የተለያዩ ባለድርሻ አካላት ስራዎቻቸውን መስራት አለባቸው። የሃይማኖት አባቶች በዛ መንገድ መስራት አለባቸው። ምሁራን ውይይታቸው በመገለጫዎቹ ላይ ብቻ ሳይሆን በመሰረታዊ በሆኑ አጀንዳዎቻችን፣ ችግሮቻችን ላይ ሁላ መሆን መቻል አለበት። ስለዚህ ይሄንን ወርቃማ እድል ማምከን የለብንም። መከፈል ያለበት መስዋዕትነት ሁሉ መከፈል አለበት ለዚህ የአገራዊ ምክክር ኮሚሽን ማለት ነው። እና በዚህ ሂደት ውስጥ እንግዲህ በ manifestation ኦቹ ላይ ደግሞ በመገለጫዎቹ ላይ ብቻ ከሆነ ትኩረታችን የሌሎች አካላት መጫወቻ ወይም ደግሞ መግቢያ መንገድ እንሆናለን። ሌሎች አካላት ሲባል እንግዲህ ቅድም ስጠቅሳቸው የነበሩትም አሉ፣ ሌሎችም ሊኖሩ ይችላሉ። ስለዚህ አገርን ተጋላጭ ከመሆን ወይም ደግሞ vulnerable ከመሆን የሚያድናት በእንደዚህ አይነት መንገድ lead ስናደርገው ነው። አለበለዚያ ሀገራችን ተጋላጭ ይሆናል። ሌሎች አካላት ለመግባት በቀላሉ ሰርጎ ለመግባት የሚያስችል እድል ያገኛሉ፣ በራሳችን ጥፋት ማለት ነው። እና የሌሎች ኃይሎች አስተሳሰብ ሸቀጥ ማራገፊያም እንዳንሆን ነፃ የሆነች ሀገርን ከመፍጠር አንጻር በኢኮኖሚ፣ በፖለቲካው፣ በፖሊሲያችን በጣም ትልቅ ጥረት ማድረግ መቻል አለብን እና ይሄ የምክክር ጉዳይም የ trust deficit ክፍተት መሙያም ተደርጎ ሊወሰድ ይችላል። እንግዲህ ያለመተማመን ችግሮች አሉ፣ አንዱ ሌላውን ያለማመን።
አዎ
ስለዚህ እነዚህ ያለማመን ሂደቶች ናቸው በሂደት ሌላ መልክ እየያዙ ሌላ መልክ እየያዙ ወደ አልተፈለገ ሁኔታ እየገፉ ነው ያሉት እና ይሄንን የ trust deficit ክፍተት ለመሙላትም ይሄ የሀገራዊ ምክክር ኮሚሽኑ መቋቋም ትልቅ እድል ይፈጥራል እና ያንን እድል በአግባቡ መጠቀምም የኛ ኃላፊነት ነው የሚሆነው። የኃላፊነት ለ11ዱ ኮሚሽነሮች ብቻ የሚተው ደግሞ አይደለም። ምክንያቱም በጣም ብዙ ችግሮች ያሳለፍነን፣ ብዙ አለመግባባቶች አሉ፣ deep rooted ናቸው እና እነዚህ ሁሉ ሊፈቱ የሚችሉት ደግሞ ሁሉም የራሱ ሚና መጫወት ሲችል ነው። Private sector ኡ ምንድን ነው ሚና ለዚህ የሚለውን ተወያይቶ መቅረጽ መቻል አለበት። ፕላን ማድረግ አለበት። ለዛ ፕላን ደግሞ ተገቢውን የራሱን አስተዋጽኦ ማበርከት አለበት። ሲቪል ማህበራቱ በዛ መንገድ፣ ሚዲያው በዛው መንገድ ማድረግ መቻል አለበት። መንግስት እንደዛው፣ የፖለቲካ ፓርቲዎች እንደዛው። ስለዚህ ይሄ ሁላ የሚሆነው ይሄንን የአገራዊ ምክክር ኮሚሽን ሊሰጥ የሚችለውን ትሩፋት በአግባቡ ከመረዳት ይጀምራል። ከዛ በኋላ ደግሞ ለዛ የሚመጥኑ ሂደቶችንም ደግሞ እንድንሄድባቸው ይረዳናል ማለት ነው።
አቶ አህመድ የሰጡን ማብራሪያ እኔ ላነሳቸው የፈለግኳቸው ጥያቄዎች ነበሩ። በነገራችን ላይ አያይዘው ስለመለሱልኝ እጅግ አድርጌ አመሰግናለሁ። እኔ ላነሳ የፈለግኩት ጥያቄ ከኢትዮጵያውያንስ ምን ይጠበቃል? ከምሁራን ምንድን ነው ማድረግ ያለባቸው? የፖለቲካ ፓርቲዎችና ባለስልጣናትስ ምንድን ነው መደረግ ያለበት? በተለይ በተለይ ደግሞ ኢትዮጵያዊነት እየለመለመ ዘረኝነትና ጎሰኝነት እየተቀዛቀዘና እየጠፋ እንዲመጣ እኛ ኢትዮጵያውያን ምንድን ነው ማድረግ ያለብን የሚሉ ጥያቄዎችን ለማንሳት ፈልጌ ነበር። እርስዎ እንግዲህ አያይዘው ስለመለሱልኝ እጅግ አድርጌ አመሰግናለሁ። ሌሎች ብዙ የምናነሳቸው ነገሮች አሉ። በነገራችን ላይ ከዚህ ጋር በተያያዘ ምናልባት ዛሬ እንግዲህ ሌሎች የምናነሳቸው ርዕሰ ጉዳዮችም ስላሉን እነሱን ለመዳሰስ እንዲመቸን ከእርስዎ ጋር ያለንን ቆይታ በዚህ እንቋጨውና በሌላ ጊዜ ግን የምናነሳቸው ብዙ ነገሮች ይኖራሉ። በቀጥታ የስልክ መስመር ገብተው ለአድማጮቻችን ማብራሪያ ስለሰጡልን ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ መልካም ቀን።
መልካም ጊዜ።
መልካም።
እሺ። በኢትዮጵያውያን መካከል እየተደረገ ያለውን ጦርነት ለማስቆም አልቡርሃን ላሸማግል ነው ማለታቸው ተሰምቷል።
አዎ፣ እንግዲህ ሁለተኛው አስገራሚና ፈገግ ያደረገን ጉዳይ ነው ብዬሻለሁ። በኢትዮጵያውያን መካከል እየተደረገ ያለውን ውጊያ ለማስቆም ሱዳን ላደራድር ነው ብሏል ነው እየተባለ ያለው። ይህንን ሱዳን ትሪቢዩን የተባለው የሱዳኖች ጋዜጣ ነው የጻፈው። September 28 2022፣ ትናንት የተሰራ ማለት ነው። ምንድን ነው የሚለው ዜናው? በትግራይ አማጽያንና በኢትዮጵያ ፌዴራል መንግስት መካከል እየተደረገ ያለውን የእርስ በርስ ውጊያ አዎንታዊ በሆነ መልኩ ለማስቆም እንዲቻል ሱዳን የራሱን ጥረት ሊያደርግ መሆኑን የሱዳን ሉዓላዊ ምክር ቤት ፕሬዚደንት አብዱልፈታህ አልቡርሃን ተናግረዋል ነው የሚለው። በትግራይ አማጽያንና በኢትዮጵያ ፌዴራል መንግስት መካከል ከዚህ በፊት የተኩስ አቁም ስምምነት ተደርጎ የነበረ ቢሆንም ስምምነቱ ግን ገለባ እንደነበረ በርካቶች ሲናገሩ እንደነበረም እየተነገረ ነው ነው የሚለው። በዚህ ጉዳይ ለመምከር የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር ሱዳን መግባቷም የተነገረ ሲሆን የኢትዮጵያ ችግር የሚፈታው በውይይት ብቻ እንደሆነ ጀነራል ሸምሰዲን ከባሽ የሱዳንን አቋም አሳውቀዋል ነው የሚለው። ሱዳን የወቅቱ የኢጋድ መሪና ቅርብ ጎረቤት እንደመሆኑ መጠን የተጣለበትን ኃላፊነት በብቃትና በሚዛናዊነት ይወጣል የሚል እምነት ተጥሎበታል ስትል አኔት ትናገራለች ነው የሚለው። ቀደም ሲል በኢትዮጵያና ሱዳን መካከል የድንበርና ሌሎች አለመግባባቶች ምክንያት ግጭቶች ተፈጥረው እንደነበረም የሚታወስ ነው ይላል ዘገባው። በ July 5 2022 ደግሞ ናይሮቢ ላይ በነበራቸው የፊት ለፊት ውይይት አለመግባባቶች በውይይት ብቻ ለመፍታት መስማማታቸውንም ተናግረዋል ወይም ይታወሳል ሲል ነው እንግዲህ መረጃው የተናገረው ማለት ነው። እንግዲህ ከዚህ ጋር በተያያዘ አጠቃላይ ዘገባው ይሄ እንደሚመስለው፣ ግን እንግዲህ ፈገግ ያደረገን ወይም ያስገረመን ያልንበት ምክንያት አሸማጋይ አሸማግላለሁ ካለ ከሁለቱም ወገኖች ጋር እኩል የሆነ ወዳጅነት ወይም ደግሞ ከአንዱ ጋር የቀረበ እንትን ሊኖረው አይችልም፣ መኖር የለበትም። ከዚህ ጋር አንጻር ስንመለከተው ሲጀመር ሲጀመር በኢትዮጵያ ላይ እየተደረገው ያለው ጥቃት እኮ ከሱዳን ምድር የተነሳ ነው። በተለይ ደግሞ የአሸባሪው የህወሓት ቡድን አሁን ባለን መረጃና ከዚህ በፊት በነበረው መረጃ መሰረት ስደተኞችን ሳይቀር አስታጥቆና አሰልጥኖ ወደ ኢትዮጵያ የሚልክብን የሱዳን መንግስት መሆኑ ይታወቃል። ከዛ ጋር ተያይዞ ደግሞ ወደ ድንበር እንኳን ግጭት ብንመጣ ኢትዮጵያ የህልውና ዘመቻ እያደረገች በነበረበት ጊዜ ያንን ክፍተትና ያንን አጋጣሚ በመጠቀም የኢትዮጵያን መሬት በኃይል ወሮ የያዘ የሱዳን መንግስት ነው። ስለዚህ በኢትዮጵያና በሱዳን መካከል እንዲህ አይነት ነገሮች እያሉ ሱዳን ከትግራይ መንግስት ወይም ደግሞ ከትግራይ ክልል አማጽያን ጋር አደራድራለሁ ማለቱ ምን ያህል ታማኝ ነው፣ ምን ያህልስ ውጤታማ ይሆናል የሚለው ነገር እንዲያው ሳይጀመር የሚታወቅ ነገር መሆኑ ይታወቃል። እንግዲህ ከዚህ በፊት የሚገርመው ነገር ምንድን ነው? የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበርም ሱዳን ገብታለች ነው እየተባለ ያለው። ሱዳን የገባችበትን ምክንያት በኢትዮጵያ ፌዴራል መንግስትና በህወሀት አማጽያን መካከል ስምምነት ወይም ደግሞ ውይይት እንዲኖር በሚደረገው ጥረት ላይ ሱዳን የራሱን ሚና እንዲጫወት ይደረጋል ነው የሚባለው። እንግዲህ እሷ እንዳለችው ከሆነ ሱዳን አዎንታዊ ሚና ይጫወታል የሚል እምነት አለኝ ነው እሷም እያለች ያለችውና ይሄኛው ትንሽ የሚገርም ነገር ነው። ሌላው ግን እዚህ ከተነሱት መረጃዎች መካከል ጀነራል ሸምሰዲን ከባሽ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ጋር በተለየ ሁኔታ ቁጭ ብለው በኢትዮጵያ ጉዳይ ላይ እንዲነጋገር መደረጉ ይሄ በራሱ አንድ ሌላ መልእክት ያለው ነው የሚመስለኝ። ወደ ኋላ መለስ ብለን ለአድማጮቻችን ስለ ጀነራል ሸምሰዲን ከባሽ አንዳንድ መረጃዎችን ለመስጠት ያህል ጀነራል ሸምሰዲን ከባሽ ማለት ወደ አምስት የሚደርሱ ታላላቅ የሱዳን ጀነራሎችን መርተው ካይሮ ሄደው ለ5 ለ6 ቀን ያህል ስልጠና ወስደው ከተመለሱ በኋላ ደግሞ በኢትዮጵያና በሱዳን መካከል የድንበር ግጭት እንዲነሳና የድንበሩ ጦርነት ሲመሩ የነበሩ ሰው ናቸው ጀነራል ሸምሰዲን ከባሽ ማለት። ጀነራል ሸምሰዲን ከባሽ ማለት ከአልቡርሃን ጋር በቀን በቀን አብሮ የሚውሉና የእሳቸው ጉዳይ አስፈጻሚ እንደሆኑ በአይዲዮሎጂም በአስተሳሰብም አንድ አይነት አመለካከት ያላቸው ሰው ናቸው። ስለዚህ እነዚህ ሁለቱ ሰዎች አልቡርሃን፣ ጀነራል ቡርሃንና ጀነራል ሸምሰዲን ከባሽ እንግዲህ የግብጽ መንግስት በተለይ ደግሞ የአልሲሲ ጉዳይ አስፈጻሚዎች መሆናቸው ይታወቃል። ስለዚህ አሁን በኢትዮጵያና በትግራይ አማጽያን ወይም ደግሞ አሸባሪ ቡድን ህወሓት መካከል እየተደረገ ያለውን ጦርነት ለማስቆም እነዚህ ሰዎች ይፈይዳሉ ብሎ ማሰብ በጣም የሚገርም ነው። ግን ትልቁ ነገር ምንድን ነው? ይሄ መረጃው በራሱ ከሱዳን መንግስት የመጣ እንጂ ከኢትዮጵያ መንግስት የመጣ አይደለም። በነገራችን ላይ የኢትዮጵያ መንግስትም በዚህ ጉዳይ ላይ የሰጠው፣ ይቅርታ፣ በዚህ ጉዳይ ላይ የሰጠው አንድም አስተያየት የለም። ከኢትዮጵያ መንግስት የተሰጠ መረጃም የለም። በዚህ ጉዳይ ላይ የኢትዮጵያ መንግስት ይስማማል አይስማማም፣ በዚህ ጉዳይ ላይ ምንድነው አይነት አመለካከት ያለው የሚለውን እስካሁን የተነገረ ነገር የለም። ግን ከዚህ እንደምናየው አሁንም ይሄኛው ሌላ ሴራ ነው ብለን ነው የምናስብ እኛ በበኩላችን። ምክንያቱም የአውሮፓ ህብረት በዚህ ጉዳይ ላይ ትኩረት ሰጥቶ የአፍሪካ ቀንድ ልዩ መልእክተኛዋን አኔትን ወደ ቀጣናው ልኮ ሱዳን ሚዛናዊ የሆነ መፍትሄ ያመጣልናል ብለን እናስባለን ብለው አውሮፓውያን በዚህ መንገድ መግለጻቸው በጣም ትንሽ የሚያስተዛዝብና በኢትዮጵያ ላይ ምን ያህል እስከ ምን ርቀት ድረስ ሂደው ጫና ለማድረግ መሞከራቸውን የሚያሳይ ነው።
ጥሩ። ሶስተኛው ርዕሰ ጉዳይም ከዚሁ ጋር የተያያዘ ነው። የሱዳን ላሸማግል ሀሳብ የአውሮፓ ህብረት የመደገፉን ነገር እንዴት አየ ነው?
አዎ፣ ይሄው እንግዲህ የኢትዮጵያን የእርስ በርስ ጦርነት ለማስቆም ሱዳን አዎንታዊ ሚና ይኖረዋል የሚል እምነት አለን ሲሉ ነው የአውሮፓ ህብረት ነው ይሄንን የገለጹትና ከዚህ ጋር ተያይዞ ይሄንን አልመሽሀዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው ይሄንንም ያስነበበን፣ September 28 2022 ላይ የተሰራ ነው። ምንድን ነው የሚለው ይሄኛው መረጃ? የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር በኢትዮጵያ የእርስ በርስ ግጭት ዙሪያ ለመምከርና መፍትሄ ለማፈላለግ ወደ ሱዳን ማቅናታቸው ታውቋል ነው የሚለው። አኔት በሱዳን ቆይታቸው የሉዓላዊ ምክር ቤቱን ፕሬዚደንት አልቡርሃንንና የሉዓላዊ ምክር ቤቱን አባል ጀነራል ሸምሰዲን ከባሽ ጨምሮ ከሌሎች ባለስልጣናት ጋርም የተነጋገሩ መሆኑን ገልጸዋል ነው የሚለው መረጃው። በሱዳን የእርስ በርስ ሽኩቻና በሱዳን ተቃውሞዎችን ማስቆም በሚቻልበት ዙሪያም በሰፊው የተነጋገሩ ሲሆን ወታደራዊ መንግስቱን በሲቪል ለመተካት በሚደረገው እንቅስቃሴ የሱዳን መንግስት አፋጣኝ እርምጃ እንደሚወስድ እምነታችን ነው ብለዋል አኔት ነው የሚለው። እንግዲህ ከዚህ የምንረዳው ምንድን ነው? ከኢትዮጵያ የውስጥ ጉዳይ በተጨማሪ የሱዳንን ጉዳይ መፍትሄ ለመስጠትና በተለይ ሱዳን እንደምናውቀው ለ2 ዓመት በተከታታይ ማለት ይቻላል በተቃውሞ እየተናጠ ያለ ሀገር ነው። በተለይ እንግዲህ አሁን ወደ በሚቀጥሉት መረጃዎች በሰፊው የምንመለከተው ነው እንጂ በአልቡርሃንና በሐሚደቲ መካከል ያለው ልዩነትም በጣም በጣም እጅግ እየሰፋ መምጣቱ እንደሚያሳይ ከዚህ ጋር ተያይዞ በኋላ መረጃዎች እንመለከታለን። ይቀጥልና ይህ መረጃ ምንድን ነው የሚለው? ሸምሰዲን ከባሽ ከአውሮፓ ህብረት ልዩ መልእክተኛ ከአኔት ጋር በነበራቸው ቆይታ ሱዳን የወቅቱ የኢጋድ መሪ እንደመሆኑና የኢትዮጵያም የቅርብ ጎረቤት እንደመሆኑ ገንቢ ሚና ይጫወታል የሚል እምነት አለን ብለዋል አኔት ነው የሚለው። በመጨረሻም ከዚህ በፊት አብይ አህመድና አብዱልፈታህ አልቡርሃን በናይሮቢ ያደረጉት የፊት ለፊት ውይይት እንደ መልካም አጋጣሚና ነገሮችን ያቀላል የሚል እምነት አለን ብለዋል ነው የሚለው። በነገራችን ላይ ይሄን አሁን መጨረሻ ላይ የተጠቀሰው መረጃ በተመለከተ ዶክተር አብይ አህመድና አብዱልፈታህ አልቡርሃን የሱዳኑ ናይሮቢ ላይ የመገናኘታቸው ጉዳይ ይሄ ብዙ አንድምታ ያመጣና በተለይ በሱዳንና በግብጽ መካከል ያለውን ግንኙነት በማሻከሩ በኩል አንድ በር ከፍቷል፣ አስተዋጽኦ አድርጓል። ከዛ በተጨማሪ ደግሞ የሁለቱ መሪዎች መገናኘት በተለይ አውሮፓኖች ላይ በተደጋጋሚ የመነሳቱ ጉዳይ ለዚህ ውይይት ለማመቻቸት ታስቦ ነው ወይ፣ ቀድሞ የተሰራ ነው ወይ የሚል ትንታኔና ጥያቄዎችም እያስነሳ ነው። ምክንያቱም አውሮፓኖችም አሁን ሁለቱ ሱዳንና ኢትዮጵያን ለማቀራረብ የሁለቱ መሪዎች ናይሮቢ ላይ መገናኘት ጥሩ አጋጣሚ ነው የሚል ነገር እየተነሳ ስለሆነ ነው። ዞሮ ዞሮ እንግዲህ ወደ ሶስተኛው ጉዳይ ስንሄድም I think ተመሳሳይ ነገር እናገኛለን።
አዋሽ 90.7 ኤፍኤም ነው እያደመጣችሁ የምትገኙት። በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። አልሲሲና አልቡርሃን የጋራ ጉባኤ ማድረጋቸውን የሚያትት መረጃ ነው።
የአልሲሲና አልቡርሃን የጋራ ጉባኤ አካሂደዋል ነው የሚለው መረጃው። አጠቃላይ የደህንነት ጉዳዮች ዙሪያ የመወያያ አጀንዳዎች እንደነበሩም ተገልጿል። ይህንን አልኢንቲባሂያ የተባለው የሱዳኖች ጋዜጣ ነው የጻፈው። September 26 2022 ላይ የተሰራ ነው። አልቡርሃን በጸጥታው ምክር ቤት ስብሰባ ከተሳተፉ በኋላ ወደ ሀገራቸው ሲመለሱ ነው ካይሮ ላይ ለሰዓታት ቆይታ ያደረጉት ነው የሚለው መረጃው። ሱዳን ያለበትን የፖለቲካ ችግር ከሲቪሉ ማህበረሰብ ጋር ሆነው ለመፍታት ለመግባባት ጥረት እያደረጉ መሆኑ ግብጾች ዘንድ ጥሩ ስሜት አልፈጠረም ነው የሚለው። በሱዳን በኩል ደግሞ አሜሪካና ግብጽ በሱዳን ጉዳይ እያደረጉት ያለውን ንግግርና ስምምነት ለሱዳን ጥሩ ስሜት አልሰጠውም ይላል መረጃው። አሜሪካ በሱዳን አምባሳደር መሾሟ እንዲሁም እንግሊዝም እንዲሁ ተመሳሳይ እርምጃ መውሰዷ ግብጽ ለሱዳን ሰላም ከምዕራባውያን ጋር ባደረገችው lobby ወይም የመግባባት ስራ የተገኘ ውጤት ነው የሚለው ደግሞ የግብጾች አመለካከት ነው ነው የሚለው። ምንም እንኳን አልቡርሃን ካይሮ የሚያደርጉት ቆይታ ለሰዓታት ብቻ ቢሆንም አልሲሲ ለአልቡርሃን ያደረጉላቸው አቀባበል ግን ሞቅ ያለ ነበር ነው የሚለው መረጃው። አልቡርሃንና አልሲሲ በሁለትዮሽ ቀጣናዊና ዓለም አቀፋዊ ጉዳዮች ዙሪያ ተመካክረዋል። የሱዳንን የውስጥ ጉዳይ ከካይሮ ጣልቃ ገብነትና ችግሩን ከመፍታት አንጻር ነጥሎ ማየት አይቻልም። ስለሆነም የአልቡርሃንና የአልሲሲ ውይይት በዋነኝነት የሚያተኩረው በሱዳን የውስጥ ጉዳይ ላይ እንደሚያተኩር መገመት ቀላል ነው የሚሉ ተንታኞች ቁጥሩም ቀላል አይደለም ነው የሚለው መረጃው። ይቀጥልና ሱዳንን ወደ አፍሪካ በመመለሱና ዳግም ወደ ዓለም አቀፉ ማህበረሰብ እንዲቀላቀል በማድረጉ በኩል የካይሮ ሚናም ቀላል አይሆንም ነው የሚለው። የሱዳን ሰላም የግብጽ ሰላም ነው የሚለው የግብጽ አቋምም መታወስ ያለበት ጉዳይ ነው ይላል። የኢትዮጵያ ህዳሴ ግድብ ፋይልም እንዲሁ ሱዳንን እና ግብጽን አንድ የሚያደርጋቸው ጉዳይ ስለሆነ የሁለቱ ሀገሮች መወያየት ብዙም አይደንቅም ነው የሚለው። በእርግጥ ይላል፣ በእርግጥ የሱዳን ሰላምና መረጋጋት የግብጽም ነው በሚለው አቋም መሰረት ግብጾች የሱዳንን ሰላምና መረጋጋት ማስጠበቅ የሚችለው ወታደራዊ ክንፍ ብቻና ብቻ ነው የሚል አቋም አላቸው። ይሄ ደግሞ በሱዳኖች ዘንድ የተጠሉ እንዲሆኑ አድርጓቸዋል ነው የሚለው። በእርግጥ ሱዳኖች በተፈጠረው የእርስ በርስ አለመግባባት የተነሳ ግብጾች በሱዳኖች ንቀት እንዲያድርባቸው ያደረጋቸው ቢሆንም አልቡርሃን ወደ አሜሪካና እንግሊዝ የመቃረቡ ነገር ደግሞ ግብጾች ዘንድ ሌላ መደናገጥ እንዲፈጥርባቸው አድርጓል ነው የሚለው ማለት ነው። እንግዲህ ከዚህ በጣም በርካታ ነገሮች ናቸው የተነሱ እዚህ መረጃ ላይ። በተለይ ደግሞ በግብጾች አሁን እያሉ ያሉት ምንድን ነው? ሱዳንን ወደ ዓለም አቀፉ ማህበረሰብ ዳግም እንዲመለስ በማድረጉ በኩል እኛ የራሳችን የሆነ ሚና አለን።
የግብጽ ሰላም ከሱዳን ሰላም ይቀዳል የሚል አንድ አመለካከት አላቸው። ይህንን አመለካከት እንግዲህ ሱዳኖች እየተቀበሉትም አይደለም። ይህንን የምትሉ ከሆነ ነው አሁን ግብጽ ሱዳኖች ደግሞ ምንድን ነው እያሉ ያሉት? እናንተ በዚህ የምታምኑ ከሆነ የግብጽ ሰላም የሚቀዳው ከሱዳን ሰላም ነው የሚል አስተሳሰብ የምታራምዱ ከሆነ በእኛ ጉዳይ ላይ ጣልቃ ትግቡብን ይላሉ ተቃዋሚዎች። ማለት ተቃዋሚ ሰልፈኞች እያሉ ያሉት ምንድን ነው? ግብጽ really ለሱዳን ሰላም፣ ለሱዳን መረጋጋት የምትሰራ ሀገር ከሆነች ተቃዋሚ ሰልፈኞች አብዛኛውን 75% የሚሆነውን የሱዳን ሕዝብ የምንወክል ስለሆነ ከህዝብ ጋር ልትቆሙ ይገባል እንጂ ወታደራዊ መንግስቱን በመደገፍ ብቻ የምታመጡት እንትን የለም ነው እየተባለ ያለው። ዞሮ ዞሮ ግን በሁለቱ መንግስታት መካከል በተለይ በአልቡርሃንና በአልሲሲ መካከል ያሉት ግንኙነቶች ግን ምን ያህል እየተቀዛቀዙ መምጣታቸውን የሚያሳዩ መረጃዎችም ስላሉ ወደዛ ብናልፍ ነው የበለጠ ግልጽ የሚሆነው።
ጥሩ። የአልሲሲና የአልቡርሃን ፍቅር እንደ ድሮ አይደለም፣ እክል ገጥሞታል።
አዎ፣ እክል ገጥሞታል፣ ተቀዛቅዟል ነው እየተባለ ያለው። አልቡርሃን ወደ ካይሮ የተጓዙበት ሚስጥር ውስጥ ምንድን ነው የሚል ጥያቄ ነው እየተነሳ ያለው። እነዚህን ጥያቄዎች በአልቡርሃንና በአልሲሲ መካከል ያለው ግንኙነት ወይም ደግሞ ፍቅር እንደ ድሮ አይደለም፣ ተቀዛቅዟል ነው የሚለው። ወደ ካይሮ የተጓዙበት ሚስጥር ውስጥ ለምንድን ነው የሚለውን ጉዳይ ለንደን የሚታተመው አልአረብ የተባለው ጋዜጣ በ September 26 2022 እትሙ ላይ ነጥቦችን በደንብ አድርጎ አስቀምጧቸዋልና እኛም እነዚህን ነጥቦች ባጭሩ ለማምጣት ሞክረናል ማለት ነው። የአልቡርሃን ህዝባዊ ድጋፍ እየተመናመነ የሀሚደቲ ድጋፍ ደግሞ እየጨመረ የመምጣት ነገር አልቡርሃንን እንቅልፍ እየነሳቸው ነው ነው የሚል መግቢያው ላይ ሲገባ፣ እንግዲህ ይሄ የሚያሳየው ምንድነው? በሁለቱ ሀገሮች በሁለቱ መሪዎች መካከል ያለው ልዩነት ምን ያህል ልዩነት እያመጣ መሆኑንና አልቡርሃን ድጋፋቸው እየተቀዛቀዘ መምጣቱን፣ በአንጻሩ ደግሞ ሀሚደቲ ህዝባዊ ድጋፋቸው እየጨመረ መምጣቱን እና ወደ ሲቪሉ ማህበረሰብ እየተቃረቡ መምጣታቸውን ያሳያል። አልቡርሃን ከኒውዮርክ መልስ በድንገት ለሰዓታት ካይሮ ላይ ያደረጉት ቆይታ በርካታ ጥያቄዎችንም እያስነሳ ነው ነው የሚለው። በተለያዩ ምክንያቶች ሱዳን የግብፅን አመኔታ እያጣ መጥቷል በተባለበት በዚህ ጊዜ አልቡርሃን ወደ ካይሮ የማግለላቸው ነገር እያነጋገረ ነው ነው የሚለው። ያም ሆኖ ግን የግብጽ መንግስት የአልቡርሃን ጉብኝት ጋር በተያያዘ የግብጽ መንግስት ከሱዳን ጎን ይሰለፋል፣ ከኢትዮጵያ ህዳሴ ግድብ ፋይል ጋር በተያያዘ ደግሞ አብረን መስራታችንን እንቀጥላለን የሚለውን መግለጫ የግብጽ ብሔራዊ ቴሌቪዥን ጣቢያ አስነብቧል ነው የሚለው። እንግዲህ የሄዱበት ጉዳይ ሌላ ሆኖ ሳለ ነገር ግን የግብጽ ብሔራዊ ቴሌቪዥን ጣቢያ ግን የህዝብን ትኩረት ለመሳብና አጀንዳ ለመፍጠር ያህል አልቡርሃን የሄዱት የሱዳንን የውስጥ ጉዳይ ለመፍታት ግብጽ የራሷን ሚና እንድትጫወትና ከኢትዮጵያ ህዳሴ ግድብ ጋር በተያያዘም የጋራ መግባባት ላይ እንድንደርስ እንዲመቸን ነው የመጡ የሚል መግለጫ ሰጥቷል ነው የሚለው። ግን ለአልቡርሃንና አልሲሲ ፍቅር መቀነስ ምክንያት ሆነዋል ከተባሉት ነገሮች መካከል በርካታ ምክንያቶችን ወይም ደግሞ ነጥቦችን መጥቀስ ይቻላል ይላል ጽሁፉ። ወደ አምስት የሚደርሱ ነጥቦችን ነው የጠቀሰው። በነገራችን ላይ ምንድነው የሚለው? አንደኛው አልቡርሃን ባደረጉት ንግግር እኔ ከዚህ በኋላ ለፕሬዝደንትነት አልወዳደርም ማለታቸው ግብጾች ላይ ቅሬታ ፈጥሯል ነው የሚባለው። አልቡርሃን ባለፈው እኛም በተደጋጋሚ መረጃው እንዳደረስነው ከዚህ በኋላ እኔ ለፕሬዝደንትነት አልወዳደርም፣ ጦሩም እጁን ያነሳል፣ የሲቪል መንግስቶችና የፖለቲካ መሪዎችና ሌሎች ምሁራን በአንድ ላይ ሆናችሁ ሱዳንን ምሩ፣ የእኛ ሚና የሚሆነው የሱዳንን ዳር ድንበር ማስጠበቅ ብቻ ነው የሚል ውሳኔ ከወሰኑ ወዲህ ግብጾች በአልቡርሃን የነበራቸው እምነት ተቀዛቅዟል። ምክንያቱም እነሱ ሲያስቡት የነበረው ምንድን ነው? እሳቸውን ለእንትን ለመጠቀም ነው፣ እንደ ካርድ እየተጠቀሙ ሁሌም ሱዳንን የማተራመስ ስራ ነበር። ይሄ አንድ ቅሬታ ፈጥሯል ነው። ሁለተኛው በአልቡርሃንና በሀሚደቲ መካከል ያለው ልዩነት እየሰፋ መምጣትና የሀሚደቲ ማየልም ሌላኛው የፍቅር ለመቀነስ ምክንያት ሆኗል ነው እየተባለ ያለው። እንግዲህ ይሄ ግልጽ ነው፣ ብዙም ማብራራት አይጠይቅም። ሌላው ሀሚደቲ በበኩላቸው ካይሮ ለአልቡርሃን የምታደርገውን ድጋፍ ካላቆመች እኔ ደግሞ ከኢትዮጵያ ጋር የሚያፋቅር ስርዓት ዘረጋለሁ እያሉ ነው። ይሄ ለካይሮ ትልቅ ራስ ምታት ሆኖባታል ነው የሚለው። ይሄ እንግዲህ ግልጽ ነው። በነገራችን ላይ ይሄንን መረጃ ያስደረሰን ለንደን ውስጥ የሚታተመው አልአረብ የተባለው ጋዜጣ ነውና እሱ እንደሚለው ከሆነ አልቡርሃን ከካይሮ ጋር ያላቸውን ፍቅር ካላቆሙ በስተቀር እኔ ደግሞ ከኢትዮጵያ ጋር ያለኝን እንትን አጠናክሬ እቀጥላለሁ ብለዋል ነው። ስለዚህ ይሄን ማለታቸው በራሱና ይሄንን ሲሉ አልቡርሃን ዝምታን መምረጣቸው፣ በሀሚደቲ ላይ ምንም አይነት እርምጃ ለመውሰድ አለመሞከራቸው ግብጾች ላይ አንድ ቅሬታ ፈጥሯል ነው የሚባለው። እንግዲህ እነሱ ግብጾች የሚፈልጉት ምንድን ነው? ዶክተር አብደላ ሀምዱክን ከስልጣን በአንድ ጀንበር አውርደው እዚህ ደረጃ ላይ እንዳደረሷቸው ሁሉ በሀሚደቲም ላይ ተመሳሳይ ነገር እንዲወሰድ ይፈልጋሉ። ግን ያ ሌላ ይሄኛው ሌላ ነው። በጣም ከባድ ነው የሚሆንባቸው። ሌላው አልቡርሃን ከአልበሽር ጋር በቅርበት ይሰሩ የነበሩ Islamist ጀነራሎችን ከመከላከያ አካባቢ ማራቅ አለመቻላቸውና እንዲያውም እያደር እሳት የመሆናቸው ነገር ካይሮን አበሳጭቷል ነው የሚባለው። ይሄ really በተጨባጭ ያለ ነገር ነው። እኛም አንዳንድ ነገሮችን ለማንሳት ሞክረናል ከዚህ በፊት። የአልበሽር ጀነራሎች አሁንም ቢሆን በሱዳን መከላከያ ሰራዊት ውስጥ ተጽዕኖ ፈጣሪዎች ናቸው። ግብጾች የሚፈልጉት ምን ነበረ? እነዚህ ጀነራሎች ሊወገዱ ይገባል፣ አንድም በጡረታ በሌላም ደግሞ በግምገማም በሆነ በሆነ ምክንያት ብላችሁ እነዚህን ጀነራሎች ከሱዳን መከላከያ ጦር ልታርቋቸው ይገባል የሚል ሀሳብ ለአልቡርሃን ሰጥተዋቸው ነበረ። አልቡርሃን ግን ይህንን መተግበር አይችሉም። ምክንያቱም ለምንድን ነው? እሳቸው ብቸኛ ጀነራል ናቸው። ይህን እናደርጋለን ካሉ እሳቸውን ከስልጣን ሊያነሷቸው እንደሚችሉ ይታወቃልና ይህንን ማድረግ ካልቻልክ አንተ በቃ ጥርስ አልባ አንበሳ ነህ ማለት ነው፣ ለእኛ አትጠቅመንም ማለት ነው የሚል ቅሬታ አስነስቷል ነው። ሌላው የአልቡርሃን ደጋፊዎች ቁጥር እየተመናመነ የመምጣቱ ነገር ለካይሮ የውስጥ በሽታ ፈጥሮባታል። በተለይ በቅርቡ ባዶውን ሊቀር ይችላል የተባለውን ነገር ደግሞ በጣም እያሳሰባቸው ነው ነው የሚለው። ስለሆነም የአልቡርሃን ወደ ካይሮ ማግለል ጉዳይ ብዙ ትርጉም እየተሰጠው ነው። ከነዚህ መካከል አንደኛ ካይሮን በሀሚደቲ አስፈራርተው ኢትዮጵያም እየመጣችባችሁ ነው ለማለት ነው። ሁለተኛ ደቡብ ሱዳንም ቢሆን ወደ ኢትዮጵያ ያዘነበለ ስለሆነ ይሄም ሌላ ጋሬጣ ነው፣ ለማስፈራራትም ተጠቅሞበታል። ሶስተኛ የሲቪል መንግስት ማለት የአልበሽር መንግስት ዳግም ተመልሶ ስልጣን ያዘ ማለት ነው። ይሄ ደግሞ ለካይሮ ምን ማለት እንደሆነ ጠንቅቃችሁ ታውቃላችሁ ለማለት ነው። ስለዚህ ከኢትዮ ሱዳን ግንኙነት አንጻርና ከቀጣናው ፖለቲካ አንጻር የካይሮን አቋም ስንገመግመው መስቀለኛ መንገድ ላይ ያለ ሆኖ እናገኘዋለን ነው የሚለው ለንደን የሚታተመው ጋዜጣ ማለት ነው። እንግዲህ ከዚህ ጋር በተያያዘ ምናልባት ሌላ ጊዜ በሰፊው የምንተነትናቸው ነገሮች ይኖራሉ። ምንም እንኳን አሁን የተነሱት ሀሳቦች በነገራችን ላይ ግልጽ ያሉ ናቸው፣ ብዙም ማብራራት የሚጠይቁም ነገር አይደሉም። ስለዚህ በሱዳንና በካይሮ መካከል፣ በአልሲሲና በአልቡርሃን መካከል ያለው ፍቅር ምን ያህል እየተቀዛቀዘ መምጣቱን የሚያሳዩ መረጃዎች ግልጽ ተደርገው ተቀምጠዋል ማለት ነው። በሌላ ጊዜ ሌሎች ነገሮችን ይዘን እንመጣለን። ለዛሬ ግን ሰዓቱ ሄዷል ይመስለኛል።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ነው እያደመጣችሁ የቆያችሁት። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አለኸኝ ቢተው ተተክቶ ሲያስተናግደን ቆይታ አድርጎ ነበረ። መልካም ቀን።